በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እስከዚች ሰዓት ጠብቆ ያደረሰን አምላካችን የተመሰገነ ይሁን። በመላው ዓለም ወይም በየትኛውም የዓለም ክፍል የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንና ምዕመናት በሙሉ በያላችሁበት የእግዚአብሔር ሰላም ለእናንተ ይሁን። ይህ ቤተ ካህናት የሚባል በዱባይ ደብረመዊ ቅዱስ ሚካኤል ወቅድስት አርሴማ ቤተክርስቲያን በኩል የሚተላለፍ መርሃ ግብር ሲሆን፣ በዚህ መርሃ ግብር ላይ የምናስተላልፈው ክህነትንና ስልጣነ ክህነትን የተመለከቱ ጉዳዮችን ይሆናል። የሚቀርብላችሁ በደብሩ በሚገኙ አገልጋዮች በኩል ሲሆን፣ ክህነትን የተመለከቱትን ነገሮች እየተመለከትን መንፈሳዊ አገልግሎቶችን ለማስተዋወቅና ለማጠናከር በማሰብ ነው። ምስጢረ ክህነትን የተመለከቱ ትምህርቶች በተለያዩ የቤተክርስቲያን ትምህርቶች ውስጥ እንደሚሰጡ ይታወቃል። ለምሳሌ ትምህርተ ኖሎት የሚባል ኮርስ በካህናት ማሰልጠኛ፣ በመንፈሳዊ ኮሌጆች፣ በሰንበት ትምህርት ቤት ሊሰጥ ይችላል። ትምህርተ ኖሎት ማለት የአበነፍስነት ወይም የጠባቂነት ትምህርት ማለት ነው። ወይም ስልጣነ ክህነትን የተመለከተ ጉዳይ ነው። በዚህ ዙሪያ ካህኑ ምን አይነት ስራ እንዳለው፣ ምን አይነት ስልጣን እንዳለው፣ ምን አይነት ኃላፊነት እንዳለው በግልጽ የሚነገርበት ኮርስ ነው። በዛ እንደሚሰጥ እየታወቀ እንደገና በስብከት ዘዴም እንደዚሁ ይሰጣል። ስብከት ዘዴ ላይ የካህኑ ድርሻ አንዱ መስበክ ማስተማር ስለሆነ እንዴት መስበክ እንዳለበት ለማስተማር ትምህርቱ ይሰጣል። ሌላው ስርዓተ ቤተክርስቲያን ላይ በምስጢራተ ቤተክርስቲያን መግለጫ ላይ ምስጢረ ክህነት በሚል ደረጃ ወይም ርዕስ በሱ ስር እንደዚሁ የምስጢረ ክህነት ጉዳይ በሰፊው እየተብራራ የሚሰጥ እንደሆነ ይታወቃል። በሌላ በኩል ደግሞ መጽሐፍ ቅዱስ ጥናት ላይ ከቅዱሳት መጻሕፍት ክህነትን የተመለከቱ ጉዳዮች ማብራሪያ ይሰጥባቸዋል። በመጨረሻም ቀኖና ቤተክርስቲያን የሚባል ኮርስ ወይም canon law and church administration የሚባሉ ኮርሶች ሲሰጡ፣ በእነዚህም ቀኖና ዋና የካህኑ ቁልፍ መሳሪያ ወይም ሕግ ስለሆነ ይህንን በተመለከተ ቀኖናውን ለማወቅ ቀኖና ቤተክርስቲያን ስናስተምር የካህኑ ድርሻ እዛ ጋር እንዴት መስራት እንዳለበት፣ እንዴት ማገልገል እንዳለበት፣ ስልጣነ ክህነቱን እንዴት መጠበቅ እንዳለበት እና እንዴት ማስጠበቅ እንዳለበት የሚሰጥ እንደሆነ ይታወቃል። እንግዲህ ይህን ርዕሰ ጉዳይ ይዘን በሰፊው ለመማማር በዛሬ መርሃ ግብራችን ላይ ሶስት ንዑሳን አርዕስተ ጉዳዮችን እንመለከታለን። በመጀመሪያ የክህነትን ትርጉም ነው የምንመለከተው። ማለትም ክህነት ማለት ምን ማለት ነው የሚለውን። በሁለተኛ ደረጃ የምስጢረ ክህነትን ምንነት እንመለከታለን። ማለትም ምስጢረ ክህነት ምንድን ነው የሚለውን ጥያቄ ለመመለስ እንድንችል ማለት ነው። በሶስተኛ ደረጃ የስልጣነ ክህነት በሐዲስ ኪዳን ደረጃውን ምን እንደሚመስል እንመለከትና በእነዚህ ሶስት ንዑሳን አርዕስት ላይ ያለን ሀሳብ እናጠቃልላለን። እንግዲህ በመጀመሪያ አንደኛ ላይ የተቀመጠው ያስቀመጥኩት ክህነት ማለት ምን ማለት ነው? ክህነት ማለት ምን ማለት ነው? ይሄ ቃሉ በተለያዩ ቋንቋዎች እየተተረጎመ ሲሄድ የተለያየ ቃል ሊኖረው ይችላል። ግን በግዕዙ ተክህነ አገለገለ ስንል ስለምንሰማ ክህነት ከአገልግሎት ጋር የተያያዘ ነው ማለት ነው። ተክህነ ማለት አገለገለ ነው። ስለዚህ ክህነት አገልግሎት ጋር የተያያዘ ምስጢር ነው ማለት ነው። ምስጢረ ክህነት ስንል የአገልግሎት ምስጢር ማለት ነው ማለት ነው። ክህነት የሚለውን ቃል ገና እንደሰማን ትዝ ሊለን የሚችለው የበላይነት ብቻ ሳይሆን ማገልገል የሚለውን ወይም ደግሞ አገልጋይነትን የያዘ ጉዳይ እንደሆነ ልንረዳ እንችላለን ማለት ነው።
በሁለተኛ ደረጃ ምስጢረ ክህነት ምንድን ነው የሚለውን ስንመለከት ምስጢረ ክህነት ከሰባቱ ምስጢራተ ቤተክርስቲያን ወይም ስርዓታተ ቤተክርስቲያን አንዱ ነው። ሰባት ስርዓታተ ቤተክርስቲያን አሉ ወይም ምስጢራተ ቤተክርስቲያን የምንላቸው። አንደኛው የሰው ልጅ የእግዚአብሔር ልጅ የሚሆንበት ምስጢር ነው። እሱም ምስጢረ ጥምቀት ነው። ከዛ ምስጢረ ሜሮን አለ። ከዛ ምስጢረ ቁርባን፣ እነዚህ ተያይዘው የሚፈጸሙ ናቸው ለሁሉም ሰው። ቀጥሎ ደግሞ ምስጢረ ክህነትና ምስጢረ ተክሊል፣ ምስጢረ ቀንዲልና ምስጢረ ንስሐ፣ እነዚህ አንድ ላይ ሰባት ይሆናሉ። እነዚህ መንፈሳዊ አገልግሎቶች በቤተክርስቲያን በኩል ይሰጣሉ። ምስጢረ ክህነት ከነዚህ ከሰባቱ አንዱ ነው አሁን እንደተገለጸው። ሌላው ምስጢረ ክህነት ምንድን ነው ብንባል ለሰው ሁሉ የማይሰጥ ነው። ጠባዩን ስንመለከተው ከሌሎቹ አንጻር፣ ከሌሎቹ ምስጢራት አንጻር ስንመለከተው አንዳንዶቹ ምስጢራት ሁሉም ሰው ሊፈጽማቸው የሚገቡ ወይም ደግሞ በሁሉም ሰው ሊፈጸሙ የሚገቡ አይነት የሆኑ አሉ። ለምሳሌ እንደ ጥምቀት፣ እንደ ሜሮን፣ እንደ ቁርባን አይነቱ፣ እንደ ንስሐ አይነቱ ማንም የትኛውም ሰው የትኛውም ምዕመን እነዚህን አገልግሎቶች ማግኘት ይገባዋል፣ ማግኘት አለበት ተብለው የሚሰጡ ናቸው። ነገር ግን ምስጢረ ክህነት፣ ተክሊል እና ቀንዲል ግን ሰው የሚመርጡ አገልግሎቶች ናቸው። ለሰው ለየትኛው ሰው ነው መሰጠት ያለበት የሚለው ይለያቸዋልና ለሰው ሁሉ የማይሰጡ ውስጥ ነው መደቡ ማለት ነው። ሌላው ደግሞ የሚሰጠው አካልን ስንመለከት ክህነት ሰጪ ወይም የክህነት ስልጣንን የሚሰጠው ጳጳስ ብቻ ነው የሚሆነው። ቄስና ዲያቆን እንደዚህ አይነት ስልጣን የመስጠት ስልጣን የላቸውም። በጳጳሳት ነው ይሄ ስርዓት የሚፈጸመው። ለጳጳሳት የሚሰጡት በጳጳሳት ነው። ጳጳሳት ራሳቸው ስልጣነ ክህነቱ የሚያገኙት በጳጳሳት ነው የሚሆነው። የተመሰረተው በክርስቶስ ነው። የምስጢረ ክህነት ስልጣን የተመሰረተው መስራቹ ጌታችን ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ ይህን ምስጢር የመሰረተው ገና በመጀመሪያው ክፍለ ዘመን ነው። የመጀመሪያዎቹን ደቀ መዛሙርቱን ነው አሰልጥኖ አስተምሮ መንፈስ ቅዱስን እፍ ብሎ አሳደረባቸው ይላል። ከዚያ እናንተ በምድር ላይ ያሰራችሁት በሰማይ ላይ የታሰረ ይሆናል፣ እናንተ በዚህ በምድር ላይ የፈታችሁት በሰማይ የተፈታ ይሆናል ብሎ ይህንን ስልጣን መሆኑን ያረጋገጠበት ቋንቋ ነው። መንፈስ ቅዱስ ወረደላቸው የሚባሉ ብዙ ሰዎች አሉ። መንፈስ ቅዱስ ወረደባቸው፣ በተለያዩ ቋንቋዎች ተናገሩ የሚባሉ እነዛ ሁሉ ስልጣነ ክህነት ተሰጣቸው ማለት አይደለም። ስልጣነ ክህነቱ የሚሰጥበት ሁኔታ የራሱ የሆነ ስርዓት ስላለው ያንን ለደቀ መዛሙርቱ ሲሰጥ የታየበት አግባብና ለሕዝቡ ሁሉ መንፈስ ቅዱስ የወረደበት ቀን ይለያያል። ስለዚህ ለየት ያለ ስርዓት ነው የሚፈጸምለት እንጂ ሰዎች ሁሉ ካህናት ናቸው የሚያሰኝ አይደለም። መንፈስ ቅዱስ የወረደላቸው ሰዎች ሁሉ ካህናት ሆኑ ማለት አይደለም። እንግዲህ በክርስቶስ የተመሰረተው ተለይቶ ነው፣ ለየት ባለ መልኩ እንደሆነ ራሱ እፍ አለባቸውና መንፈስ ቅዱስን አሳደረባቸው። ከዛ ይህንን ስታደርጉ እኔ እቀበላችኋለሁ ብሎ ኃላፊነት ሰጠ አያይዞ ማለት ነው። ከዛ ተደጋግሞ የማይሰጥ ነው የምስጢረ ክህነት። አንዴ ከተሰጠ አንድ ሰው አንዴ ጳጳስ ከሆነ ሁለተኛ ጊዜ እንደገና ጳጳስ አይሆንም። ቄስም አንድ ጊዜ ከሆነ በኋላ ቄስ ከሆነ በኋላ እንደገና መልሶ ሌላ ቅስና እንደገና ለመቀበል አይገደድምም፣ እንደገና አይገባምም ማለት ነው። ድቁናም እንደዛው። በመጨረሻ ምስጢረ ክህነት ምንድን ነው ለሚለው የምንለው በማይታይ አምላካዊ ጥበብ የሚሰጥ ነው። ያው ምስጢረ ጥምቀት ምስጢረ ክህነት የሚያሰኘውም ይሄ ነው። በማይታይ የእግዚአብሔር ጸጋ እንግዲህ እግዚአብሔር ባወቀው ጥበብ ማለት ነው። የሰው ልጅ ሊደርስበት ባልቻለው መንገድ የሚሰጥ ስልጣን ነው ወይም ደግሞ አገልግሎት ነው። እፍ ሲልባቸው ስልጣኑ እንዴት እንደተላለፈ ማወቅ አይቻልም። ልክ ልጅነትንም እንደዚያ እንዴት እንዳገኘ የሰው ልጅ ከእግዚአብሔር እንዴት እንደተወለደ ይሄ ተገልጾ ተብራርቶ መነገር እንደማይችል ሁሉ የእግዚአብሔር ጸጋዎች መተላለፊያ መንገዳቸውን ሰው መርምሮ እንደዚህ እንደዚህ ተደርጎ ነው የሚተላለፈው የሚፈጸመው ብሎ አፈጻጸሙን በዝርዝር ማስረዳት የማይችላቸው ስለሆኑ ምስጢራት ይባላሉ። ምስጢርነታቸው ለምዕመናን ብቻ ሳይሆን ለካህናትም ጭምር ነው፣ ለሰው ልጅ ሁሉ ማለት ነው። እግዚአብሔር ይህንን ለካህናት ገልጾ ለምዕመናን አልገለጸም የሚባል አይደለም። ምስጢራተ ቤተክርስቲያን ስንል በራሱ ምናልባት አንዳንድ ጊዜ ሰዎች የሚረዱት ካህናት ያውቁታል፣ እኛ ደግሞ አናውቀውም፣ ለእነሱ ተገልጿል ለእኛ አልተገለጸም ብለው አስበው ሊሆን ይችላል። ግን ምስጢር የሚባለው ለካህን ብቻ ለምዕመን ብቻ ሳይሆን ለካህንም ጭምር ነው። ይህንን ማንም define አድርጎ ወይም አብራርቶ የሚገልጸው አይደለም። እግዚአብሔር ብዙ ስራዎች ሰርቷል በምስጢራዊ መንገድ። ሁሉንም ግለጹ አላለንም። እኛም እንደማንገልጽ ስለሚያውቅ እመኑ ነው ያለን። እንድናምን በእምነት የሚገኙ ጸጋዎች ናቸው ያሉት። እንግዲህ ሶስተኛውን ርዕሰ ጉዳይ ደግሞ ስናነሳ የሐዲስ ኪዳን ክህነት ከብሉይ ኪዳኑ ክህነት በምን ይለያል? የስልጣነ ክህነቱ ደረጃ ምንድን ነው ከተባለ ይሄ ልዩ የሚያደርገው የሐዲስ ኪዳንን ክህነት ለአንድ ወገን ብቻ ያልተሰጠ መሆኑ ነው። የመጀመሪያው በብሉይ ኪዳን እንደሚታወቀው የአሮን እና ቤተሰቡ ነበሩ፣ ወይም ደግሞ የሌዊ ነገድ ብቻ ነበረ ይህን እንደዚህ አይነት ስልጣን እያገኘ ማገልገል የሚችል የነበረው። ስለዚህ ሰው ይመረጥለት ነበር። ከነገድም ነገድ ተመርጦለት፣ ከወገን ወገን ተመርጦለት የነገሌ ወገን ካህናት መሆን ይችላሉ፣ ሌሎች አይሆኑም፣ ሊሆኑም አይችሉም ተብሎ ነበረ። በሐዲስ ኪዳን ግን 12ቱን ሐዋርያት ጌታችን ከመረጣቸው በኋላ ስልጣነ ክህነት ሲሰጣቸው የትኛው ነገድ እንደሚገባው ለይቶ ለዚህኛው ነገድ ነው የሚገባው ብሎ ከ12ቱ ለአንዱም ሳይለይ ለሁሉም ሰጥቷል። ከዛ ደግሞ እነሱ ደግሞ ሐዋርያት ደግሞ ወደ ተለያዩ ቦታዎች ሲሄዱ ከእስራኤልም ወገን ለመጣ ከአሕዛብም ወገን ለመጣ ሁሉ ለመጣው ክህነትን ሲሰጡ ታይተዋል። አልተገደቡም፣ ስልጣነ ክህነትን በመስጠት ደረጃ ማለት ነው። በዘር ላይ፣ በቀለም ላይ፣ በጾታ፣ በቋንቋ ላይ አልተወሰነም። በጾታ ተወስኗል። እሱም በኋላ ራሱን የቻለ ማብራሪያ የሚሰጠው ይሆናል። ጾታ ወንዶች ሐዋርያት ተብሎ የተሰየሙ የሉም። 12ቱም ወንዶች ስለነበሩ ማለት ሴቶች ሐዋርያት ተብለው አልተሰየሙም። ሲጀመርም ለምን የእነሱ የስራ ድርሻ በግልጽ መጽሐፍ ቅዱስ ላይ ስለተቀመጠ በዛ አግባብ ይስተናገዳል ማለት ነው። ከዛ ሁለተኛው የሐዲስ ኪዳን ክህነት ከብሉይ ኪዳን የሚለየው ከብሉይ ኪዳን የበላይነት ያለው ወይም የሚበልጥ ክህነት ነው። ክህነቱ በብሉይ ኪዳን ከተሰጠው ስልጣን ይበልጣል። የሚበልጥበት ምስጢር ምንድን ነው? የብሉይ ኪዳኑ ክህነት ማሰር መፍታት የሚችል አልነበረም። ምክንያቱም ካህኑም ራሱ በኃጢአት የታሰረ ስለሆነ እንኳን ሌላው ሊፈታ ለራሱም ያልተፈታ ስለሆነ ማለት ነው። ክርስቶስ ከመምጣቱ በፊት የሰው ልጅ በማእሰር ኃጢአት ታስሯል። ስለዚህ ራሱ ከማእሰር ኃጢአት እግዚአብሔር ይፍታ ማለት አይችልም፣ ራሱ የታሰረ ስለሆነ ጭምር ማለት ነው። እና ሰዎች በብሉይ ኪዳን ከክርስቶስ ልደት በፊት የነበሩ ሁሉ በሚሰጣቸው አገልግሎቶች ጊዜያዊ አገልግሎቶች ከመሆናቸው ጋር ተያይዞ ጌታችን ሌላ የተሻለ ወይም የበለጠ አገልጋይ ስልጣን ያለው፣ ስልጣኑ ደግሞ የማሰርና የመፍታት እዚህ ምድር ላይ ሆኖ ላይ ሰማይ ላይ ያለውን ጉዳይ ማስተናገድ የሚችል ማሳለፍ የሚችል ማለት ነው። የዚህን ጉዳይ ምድር ላይ ሆኖ በሰማይ ላይ ለሚሆነው ነገር ጉዳይ አስፈጻሚ ሆኖ በነፍስ ላይ ስልጣን እንዲኖረው ተደርጎ የተሰጠ ስልጣን በሐዲስ ኪዳን ነው የሚታየውና ስለዚህ በሐዲስ ኪዳን ያለው ስልጣን ከፍተኛ ነው ማለት ነው፣ የሚበልጥ ነው ሆኖ የምናገኘው። እንግዲህ በዚህ በዛሬ ፕሮግራማችን ወይም መርሃ ግብራችን ላይ አንደኛ የክህነትን ትርጉም ወይም ክህነት ምን ማለት እንደሆነ አይተናል። ያው ተክህነ ማለት አገለገለ ነው፣ ከአገልግሎት ጋር ይያያዛል ማለት ነው። ሁለተኛ የምስጢረ ክህነትን ምንነት አይተናል። ምንድን ነው ምስጢረ ክህነት የሚባለው ከተባለ ለዚህም ምላሽ ይሆናል ተብሎ የታሰበው ተገልጾላችኋል። ሶስተኛ የስልጣነ ክህነት በሐዲስ ኪዳን ያለው ደረጃ ከብሉይ ኪዳኑ ጋር ሲነጻጸር በምን ያህል ደረጃ እንደሚታይ አይተናል። ባጭሩ እነዚህን በዚህ ፕሮግራማችን ላይ ለመዳሰስ ተሞክሯል። በቀጣዩ ክፍለ ጊዜያችን ደግሞ ቀሪዎቹን ምስጢረ ክህነትን የተመለከቱ ጉዳዮች በቅደም ተከተል እየተመለከትን የምንቆይ ይሆናል። እግዚአብሔር የሰማነው በልቡናችን ያሳድርብን። ወስብሐት ለእግዚአብሔር።